ሰላም፣ እንዴት ሰነበታችሁ? ክቡራንና ክቡራት፣ ዛሬ ደግሞ እንደተለመደው የስንኩል ሕይወት ተከታታይ ድራማ ክፍል 75ን ይዤላችሁ መጥቻለሁ። እንኳን ወደ ፕሎት ቢትስ በደህና መጣችሁ እያልኩኝ ይህንን ቻናል እስካሁን subscribe ካላረጋችሁ subscribe እንድታረጉ ለማስታወስ ወዳለሁ። በተጨማሪም ይህን ቪዲዮ like ካደረጋችሁ በኋላ ሀሳብ አስተያየታችሁን በ comment አሳውቁኝ። እስከ ድራማው ፍጻሜ ድረስ አብራችሁኝ ቆዩ። አሁን በቀጥታ ወደ ድራማው እናልፋለን። ያልችን ለልኢላ አበባና ይቅርታ አድርጊልኝ የኔ ቆንጆ፣ ትንሽ ብቻ ታገሽኝ ከሚል ማስታወሻ ጋር ልኮላታል። ከዛ ግን ስልክ ሲደውልላት አታነሳም። ፍጹም ግራ መጋባት ውስጥ ያለችው ዴኒስ የችናር እንደወጣ መቅረት ሌላ ጭንቀት ፈጥሮባታል። ከዛም ኦይኩ ጋር ደውላ ስለ እናታቸው ትንሽ ከተወያዩ በኋላ ስልኩን ዘግታ የመጣው ይምጣ እንጂ ሄጄ አያታለሁ ብላ አሰበች። አሁ ወደ እነ አይሴል ቤት እየሄደች በብስጭት ብቻዋን ስታወራ እግሯን ወለም ብሏት ስትቆም የሰፈሩ ሰዎች ስለ ዴኒዝ በአድናቆት ሲያወሩ ሰማች። ከዛም ስልኳን አውጥታ ድምጿን ከፍ አርጋ ስልክ የምታወራ አስመስላ የጃሌ ቤት የተፈጠረውን ነገር ሰምተሻል? በናትሽ ምን አይነት ወራዳ ቤተሰብ እንደሆኑ እኮ! የአይሴል ልጅ ዴኒዝን አስታወሻት? ለገንዘብ ብለው ዳራት እኮ። ደግሞ እኮ እናቷ ናት ነገሩን ያመቻቸችው። ከዚህ በላይ ውርደት አለ በናትሽ እያለች አወራች። ዴኒስ ለችናር ደውላ እናቷን ለማግኘት ወደ ሰፈራቸው እየሄደች እንደሆነ ስትነግረው ምን አለ ታዲያ አብረን የምንሄደውን ብትነግሪኝ ኖሮ አላት። እሷ ግን አይ ቆይ መጀመሪያ ለብቻዬ ላገኛት፣ ቢያንስ አይኗን እንኳን ካየሁት ይበቃኛል፣ ወደ ቤት ስመለስ ደውልልሃለሁ አለችው። ችናር ግን ስልኩን ከዘጋ በኋላ ወደ እሷ ለመሄድ ወሰነ። የመንደሩ ሴቶች አሁን ጠርተው በስልክ ያወራሹ ነገር እውነት ነው ወይ ብለው ጠየቋት። እሷ አዎ ሰማችሁኝ እንዴ? እኔ እኮ ሀሜት አልወድም፣ ግን እንዴት እናት ለገንዘብ ስትል ልጇን ትሸጣለች አለቻቸው። እነሱም ትንሿን ልጅ ራሱ ከወንዶች ጋር አይተናታል፣ አባትየው ራሱ የለየለት ቁማርተኛ ነው፣ ምን አይነት ወራዳ ቤተሰብ ነው እያሉ በመጥፎ በመጥፎ ነገር ሲቀባበሏቸው አሁ አንጀቷ አርሶ ትታቸው ሄደች። መርት ኦይኩን እዚህ ቦታ ላይ እናቴ ከኔ ቀጥሎ የምታምነው አንቺን ነው፣ ስለዚህ ምናልባት አሁን ስለ እኔና ስለ አንቺ ግንኙነት ብንነግራት አሪፍ ነው አላት። ኦይኩም ደስ አላት። ተደብቃ ስታያቸው የነበረችው ሲነም ግን እኔ እዚህ እድገት ይሰጡኛል ብዬ አፈር እበላለሁ፣ እቺ ኦይኩ ግን በአቋራጭ እያለች አጉረመረመች። አይሴል ጓሮ ላይ ስራ እየሰራች እያለ ጎረቤቶቿ መጡ። አይሴልም እንዲቀመጡ ስትጋብዛቸው አረ ምኑን ተቀመጥን፣ የሆነ ነገር ሰምተን እኮ ራስሽን ብንጠይቅሽ ይሻላል ብለን የመጣ ነው አሏት። አይሴልም ስለምንድን ነው የምታወሩት ስትላቸው ትልቋን ልጅሽን በገንዘብ ሸጥሻት አሉ አሏት። አይሴል ምንድን ነው የምትሉት? ቤቴ ድረስ መጣችሁ ስለ ልጄ መጥፎ ነገር ልታወሩ አትችሉም ብላ ጮኸች። እነሱም አትቆጪ ሲሉ ሰማን ነው ያልንሽ አሏት። ከሀብታም ቤተሰብ ጋር ትዳር መሰረተች አልሽን፣ የትዳሩን ሁኔታ ግን አናቅም ነበር አሏት። አይሴልም ምንድን ነው ማለት የፈለጋችሁት ስትላቸው እኛ የሰማነውን የነገርንሽ፣ እሳት ሳይኖር ጭስ አይኖርም አሏት። አይሴልም ሂዱልኝ ብላ ገፋቻቸው። እነሱም ልጅሽ የቆሻሻ ስራ ስትሰራ እየደገፍሻት እኛን ትገፊናለሽ? ልጅሽን በአግባቡ ብታሳድጊ ኖሮ ይሄ ሁሉ አይመጣብሽም ነበር። አይሴልም ችግር ከመፈጠሩ በፊት ከዚህ ሂዱልኝ ነው እኮ እምላችሁ እያለች ጮኻ ራሷን አሟት ስትቀመጥ ዴኒዝ ደረሰች። ጎረቤቶቿ የልጅሽ ጉድ በመጋለጡ ነው እንደዚህ የሚያደርግሽ ብለው ጨመሩላት። አይሴልም ዴኒዝን እነዚህን ሰዎች አስወጪልኝ አለቻት። እነሱም እረቺን ደሞያት ምንም ህፍረት የሚባል ነገር የላትም እኮ እያሉ ሄዱ። ዴኒዝም እናቷን ደግፋት ወደ ውስጥ ይዛት ገባች። ከዛም ውሃ ሰጠቻትና ወደ ሆስፒታል እንሂድ እንዴ አለቻት። አይሴል ግን ከተቀመጠችበት ተነስታ ሂጂልኝ ከዚህ፣ ዓይንሽን ማየት አልፈልግም። በአንቺ ምክንያት ከቤት መውጣት አልቻልንም፣ አንገታችንን አስደፍተሽናል፣ ከአንቺ ምንም አልፈልግም ብላ እየጎተተች አስወጣቻት። ከዚህ ጥፊልኝ፣ ሁለተኛ ወደዚህ ቤት እንዳትመጪ አለቻት። ያልችን ኤላ ቤት ሄዳ ስልክ አላነሳ ስትይኝ ከመምጣት ውጪ ምን አማራጭ አለኝ አላት። እሷም ወደ ውስጥ እንዲገባ ፈቀደችለት። ሊስማት ሲልም ወደ ውስጥ ግባ አልኩህ እንጂ ይቅር አላልኩህም አለችው። ከተቀመጡም በኋላ የገዛላትን ቆንጆ የጆሮ ጌጥ ሰጣት። ከዛም ያልችን ኤላን እንደማፈቅርሽ እንድታረጋግጪ ምን ላርግልሽ አላት። እሷም በሁሉም ሰው ፊት እጄን ይዛ መሄድ ትችላለህ? ለአሁ ሁሉንም ነገር መንገር ትችላለህ አለችው። እሱም ጊዜው ሲደርስ ሁሉንም አደርጋለሁ፣ ሁሉንም ትተን እኔና አንቺ ብቻ እንሆናለን አላት። እሷም መቼ ነው እሺ ትክክለኛው ሰዓት ብላ ጠየቀችው። በቅርቡ ብሎ መለሰላት። ዴኒዝ በሩ እንድትከፍትላት ደጋግማ ስትማጸናት በሩን ከፈተችና ይቅር እንድልሽ በድጋሚ ልጄ እንድልሽ ከፈለግሽ ችናርን ፍቺው አለቻት። ያልችንና ኤላ አብረው ከተኙ በኋላ ከኔ ጋር ብዙ ጊዜ ለማሳለፍ ቃል ገብተሃል እንዳትረሳ አለችው። እሱም እረ በተገኘው አጋጣሚ ከአንቺ ጋር መሆን ነው የምፈልገው አላት። ኤላም እንደውም ለምን vacation አንሄድም ቆንጆ ሆቴል ምናምን ስትለው እሺ እናያለን፣ አሁን ግን መሄድ አለብኝ አላት። እሷም እሺ ያልኩ እንዳትረሳ ብላ አንገቱ ላይ ስማ አለበለዛ ይሄንን ቆንጆ ፊት ዳግመኛ አታይም አለችው። ፈህሚ ሳዲቅን እንድትጠነቀቅ ነግሬህ ነበር፣ መጨረሻ ላይ ደርሰን እንዴት ሰውየው ይጠፋብሃል አለው። ሳዲቅም አላውቅም አቶ ፈህሚ፣ ምናልባት ወሬውን ከሌላ ሰው ሰምቶ ይሆናል እንጂ እንዴት ወደ እሱ እንደምመጣ ሊያውቅ ይችላል። የገባበት ገብቼ አወጣዋለሁ፣ እመነኝ ኦርሃን አያመልጠኝም አለው። ፈህሚ ሳዲቅን አስቀድመን መቅደም አለብን፣ ጊዜ የለንም፣ በፍጥነት ልታገኘው ይገባል ብሎ አዘዘው። ዴኒስ ከእናቷ ቤት እየተመለሰች እያለ ሁለት ጎረምሶች ያዟት። ለሽያጭ ቀርበሻል አሉ። ዋጋሽ ስንት ነው? እንስማማ እስቲ፣ ደግሞ እንዴት ታምሪያለሽ አሏት። ባለጌዎች ብላቸው ልትሄድ ስትል ያዟት። በአጋጣሚ ግን ችናር ደረሰ። ከጎረምሶቹም ተደባድቦ አስጥሏት ደህንነቷን እየጠየቃት እያለ አንደኛው በደህና ጠና አንገዳገደው። ችናር ግን በቀላሉ የሚረታ አልነበረምና ሁለቱንም ተራ በተራ ሲያቀምሳቸው ጥለዋቸው ሄዱ። እሱም ዴኒዝን ይዟት ሄደ። ፈህሚ ከሳዲቅ ጋር ተለያይቶ ወደ ቤቱ ሲሄድ የዘይነል ሰው እየተከታተለው ነበር። ሰውየውም ከፈህሚ ኋላ ሆኖ ልክ ሽጉጡን ሲያወጣ አንድ ለማኝ መሀላቸው ይገባል። ፈህሚም ሰውየውን በደንብ አየው። የኔ ቢጤውም ወደ ሰውየው ሲሄድ ይሄን አጋጣሚ ተጠቅሞ ፈህሚ ተሰወረበት። ኦይኩ ለፋሽን ትርኢቱ የተዘጋጁ ልብሶችን እየለበሰች ለመርት እያሳየችው ነው። እሱም በውበቷ ተደንቆ እንዳንቺ አይነት ፍቅረኛ ስላለኝ እድለኛ ነኝ አላት። ወዲያው ግን እናቱ ለኢላ ሲነምን አስከትላ ስትመጣ ደነገጠ። ችናር ዴኒዝን አይዞሽ የኔ ቆንጆ እኔ ያለሁልሽ፣ በነዛ ጎረምሶች አትደንግጪ እያለ ሲያረጋጋት፣ እሷ ግን እሱ መቼ ሆነና ያሳሰበኝ ብላ አይሴል ያለቻትን ካስታወሰች በኋላ እጁን ይዛው በጣም አፈቅርሃለሁ ችናር፣ ነገር ግን መፋታት አለብን አለችው። ችናርም ስለምን ፍቺ ነው የምታወሪው አላት። ዴኒዝም ምንም የተቀየረ ነገር የለም፣ እንደውም የእኛ ጋብቻ ነገሮችን እያባባሳቸው ነው አለችው። ለሁላችንም መልካም የሚሆነው ብንፋታ ነው፣ እባክህ ተረዳኝ አለችው። መርት እኔ ነኝ ከፋሽን ትርኢቱ በፊት ልብሱ ምን እንደሚመስል በአንቺ ላይ እንየው ብዬ ያስለበስኳት ሲል፣ ኦይኩም ይቅርታ ወይዘሮ ለኢላ አሁኑን አወልቃለሁ አለቻት። ለኢላ ግን ኧረ አታውልቂው ያምርብሻል፣ እንደውም ከትርኢቱ በኋላ ያንቺ ነው ትወስጂዋለሽ አለቻት። ዴኒዝ ችናርን ካፈቀርከኝ ተወኝ እያለችው ነው። ችናር ግን በፍጹም ልተውሽ አልችልም፣ እባክሽ ለፍቅራችን አንድ እድል ስጭኝ አላት። ዴኒዝ ግን ምንም የምሰጠው እድል የለም፣ መፋታት አለብን፣ አብቅቷል አለችው። ለኢላ፣ ኦይኩ፣ መርትና ሲነም ስለ ፋሽን ትርኢቱ ዝግጅት ስኬት እየተወያዩ ነው። ለኢላና መርት የኦይኩን ዲዛይኖች አደነቁ። ለኢላም ልብሶቹን በጥንቃቄ እንዲቀመጡ ኦይኩን አዘዘቻት። ኦይኩም ለልብሶቹ የሚሆን ፈሳሽና እርጥበትን የሚከላከል ሳጥን እንዳዘዘች ነገረቻት። ለኢላም አደነቀቻት። ሲነም ግን በቅናት እየተንገበገበች አየቻቸው። በዚህም የዛሬ ድራማ ይጠናቀቃል። ቪዲዮውን like ማድረግና ቻናሉን subscribe ማድረግ እንዳይረሱ። በተጨማሪም ያለዎትን ሀሳብ አስተያየት በ comment አሳውቁኝ። ቸር እንሰንብት።